ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ ለይሉ ጁምዓ ነው ፕሮግራሙ። ኸሚስ ምሽት ተወዳጆቹ ተናፋቂዎቹ የረመዳን ቀናትና ሌሊቶች እነሆ ወደ መሰናበቻው ደጃፍ አድርሰውናል። አላሁ ስብሓነሁ ወተዓላ ጾማችሁን፣ ቲላዋችሁን፣ ኸይር ስራችሁን እንዲቀበላችሁ እንመኘዋለን። ቅያሙንም ጭምር ኢንሻአላህ። ረመዳን ውስጥ የታጠፉ የነበሩ ብዙ ኸይር ተግባራት በረመዳን ለምልመዋል። የታጠፉ እጆች ተዘርግተዋል። የተዘጉ ደጆች ተከፍተዋል። በጣም ብዙ እግሮች መስጊድ ተመላልሰዋል፣ ተመላልሰናልም። በጣም ተራርቀን ነበር፣ ከቁርአን ጋር ተቀራርበናል። ብዙ ገጾች ጋር አብረን ቆይተናል። በትርጉሙ በሀሳቦቹ ተመክረናል፣ ተገስጸናል። በሚያስደስቱ ሀሳቦች እንደዚሁ ደስታን ስንሸምት ቆይተናል። ሀያታችን በሙሉ በረመዳን ድባብ እንዲቀጥል ነው የምንመኘው። እንደሱ ቢሆን ጥሩ ነበረ።
እንዲሆነን መበተናችን በጣም ነው።
ህይወት ግን እንደሱ አይደለም። በእርግጥ ረመዳን ትምህርት ቤት ነው። ልክ የረመዳን 30 ቀናት ወይም 29 ቀናት ሲጠናቀቁ ነው የምንመረቀው። በምንድን ነው የተመረቅኩት ነው አሁን ጥያቄ አይደለ? ቲላዋው አብሮኝ ነው የሚቀጥለው፣ ያ ኸይር ስራ አብሮኝ ነው የሚቀጥለው፣ ያ ዘመድ ጥየቃ አብሮኝ ነው የሚቀጥለው፣ ዚያራው፣ ብዙ የኸይር ተግባራት ላይ ስንሳተፍ ነበር። ጠባን የነፍስያ መሳነፍ ወይም በረሃብ መኮርኮም፣ የሸይጣን መታሰር፣ ሌሎች universe ኡ ራሱ መቀያየሩ በጣም ብዙ ሰዎች ወደ ኸይር መጣደፋቸው እኛ ላይ ተእሲር እንደነበረው እናውቃለን። ያ እንዲቀጥል ከኛ ምንድን ነው የሚጠበቀው? ምን ድርሻ አለን እኛ ያንን ቀደም ሲል የነበረውን የሚያንጸባርቅ የህይወት ዑደት ለማስቀጠል ከሁላችንም የሚጠበቅ በርካታ ነገር አለ። እውነት ነው፣ ረመዳን ሲሄድ እናዝናለን፣ ልባችን ይሰበራል። ምስኪኖች በተለይ በጣም የሚያዝኑ ይመስለኛል። በጣም ሁላችንም በምንችለው አቅም እጃችንን እንዘረጋ ነበር። ረመዳንን ስንሸኘው ግን ምንድን ነው የሚውጠን? ምንድን ነው ምን ሆነው? ይሄ በጣም ሊታሰብበት ይገባል።
ከሺህ ሌሊቶች የበለጠችው አንዷ ሌሊት አለፈች።
ወይም ደግሞ በቀጣዮቹም ቀናት ልትኖር ትችላለች ሌሊቶች ኢንሻአላህ።
የዚክር በዚክርም በሱና ሰላት የፍርድ ሰላት ያህል ይቆጠር የነበረው የአንድ የጾመኛ ዋጋ ምንዳው አላህ እኔ ዘንድ ነው ብሎ የጠቀሰው ከሚጠቀሱ ማለት ይህ ነው ተብሎ ይሰጡ ከነበረው በላይ ተነባብሮ ይሰጥን የነበረው አጅር ሊቀንስ ነው። ግን ደግሞ በዚያው ምንቀርም ከሆነ ረመዳን ወጣ እኛም እንሄዳለን ብለን የምንል ከሆነ ያ የሰራነው ነገር በሙሉ ለታይታ ለይስሙላ ነበረ ማለት ነው። ይህንን ነገር በእኛ አንደበት ሊገለጽ የሚችላለም ኡስታዝ ኢንሻአላህ በዚህ ምሽት የሚያነሱ ሰፋ አድርገው ይዙልናል ኢንሻአላህ።
አድርገው ፍጻሜያችን እንዴት ነው የሚሆነው? እኛ የምንፈጽምበት መንገድ ይነግረናል። ነገሩን አላህ ተቀብሎናል አልተቀበለንም የሚለውን በደንብ በጉልህ የሚያሳይ ነውና እሱም ላይ የሆነ ነገር ሸህ ቢያክሉበት ደስ ይለናል እና እስቲ እንስማዎት።
ብስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም።
ባሪክ አህመድ።
መላኢኮች በሌለቱል ቀድር በሚወርዱበት ሰዓት አላማ ሰንዲቅ አላቸው ይላሉ መፋቲሁል ገይብ ሙፈሲር። አንደኛው አላማ ሰንዲቅ የሚተከለው ካዕባ ላይ ነው፣ ለእነሱ እንጂ ለእኛ አይታይም። ሁለተኛው ቤተል መቅዲስ ላይ ነው። ሶስተኛው ነብዩ መስጂድ ላይ ነው። እስከ ጧት ድረስ ያ እንግዲህ በየቤቱ በየሰፈሩ በየመስጂዱ ይበተናሉ። አንተም ስትሰግድ ሩኩዕ ላይ የሚያገኙት አለ፣ ሱጁድ ላይ የሚያገኙት አለ፣ ቲላዋ ላይ የሚያገኙት አለ፣ የሚታዘቡት አለ፣ እንደገና የሚያወድሱት አለ። አይተውትና ሰምተውት የማያውቁት ነገር በሰማይ አይተውት የማያውቁት ኢባዳ በምድር ላይ አይተው ይገረማሉ መላኢኮቹ። በሰማይ ዓለም ሩኩዕ ነው የምታየው፣ ስጁድ ነው የምታየው፣ መደበኛ ነገር ነው።
መደበኛ ነገር ነው።
ሰማይ ተሞልቷል። በዚህ ምድር ላይ ስመጣ ደግሞ ሀብታሞች ሲያበሉ፣ ምስኪኖች በልተው ለሀብታሞች ዱዓ ሲያደርጉ፣ ሲኸዳድሙ፣ ሰዎች ከስሜታቸው ሲርቁ፣ በዚህ ሲሄዱ ሩኩዕ ላይ ያሉ በዚህ ስጁድ ላይ የእነሱ ተመሳሳይ ሰዎች ሲያገኙ ይገረማሉ። ከሚገርማቸው ነገሮች يرون في الأرض من أنواع الطاعة በአይነት ያውና ይገረማሉ። እናም ተዛ ውስጥ ከሚያዩዋቸው ነገር لا يوجد في السماوات أنهم يسمعون أنين العصاة ኃጢአት አጥፍቶ ይቅር በለኝ ብሎ የሚያለቅስ መላኢካ የለም ሰማይ ላይ። መስጂድ ውስጥ ግን ያ ረቢ ማረኝ ብሎ የሚያለቅስ የምታለቅስ ያሉ ይህን አይተው ይገረማሉ። እና وهذا لا يوجد في السماوات እና أنه تعالى ብሏል لأنين المذنبين أحب إلي من زجل المسبحين። ጦሃራ ሁኖ ኃጢአት ሆን ብሎ ሳያስቦ ሳይሰራው ሰርቶ በስተቱ ማረኝ እያለ የሚያለቅስ ሰው ተውበተኛን አላህ ይወዳል አይደለም? የእሱ ድምፅ ተወዳጅነት አለው በጣም።
ተስቢሕ ከሚያደርጉ ሱብሓነላህ።
ተዛ በላይ። فقالوا تعالوا نذهب إلى الأرض ብለው ነው ዛሬ የተፈቀደላቸው መላኢኮች የሚመጡት። نسمع صوتا أحب إلى ربنا من صوت تسبيحنا፣ ከኛ ዚክር ከኛ ተስቢህ የበለጠ አላህ የሚወደው ነገር መሬት ላይ አይተን እንምጣ ይላሉ። እና وكيف لا يكون أحب زجل المسبحين إظهار لكمال حال المطيعين። ረመዷን በመሙላታቸው የሚያለቅሱ አሉ። ይቀበለን ይሆን ብሎ ለቀቡል የሚጨነቁ አሉ። በእርግጥም ጅብሪል አልቅሷል። እንዲያው ጀሃነም በማየቱ ምን አጥፍቼ እዚህ ከተኝ ይሆን በሚል እንጂ ጥፋት አጥፍቶ አይደለም። ምድር ላይ ደግሞ ለጥፋታቸው የሚያለቅሱ ይቅር በለን የሚሉ ሰዎች። እናም በዚህ መልኩ መላይኮች ይገረማሉ፣ ይታጀባሉ። መላይኮች ይወርዱና ጅብሪል ليس فيها ملك إلا وقد أعطى الرأفة والرحمة للمؤمنين፣ እዝነታቸውን መላይካ ሆኖ መቼም መያዝን የለም። ينزلون مع جبريل ليلة القدر فلا تبقى بقعة من الأرض إلا وعليها ملك ساجد أو قائم። እናም أو قائم يدعون للمؤمنين والمؤمنات፣ ያ ሁሉ ወጥተው ለእኔና ለአንተ ለእሱና ለእሷ ነው ዱዓ የሚያደርጉት። ያ አላህ ጾማቸውን ተቀበላቸው፣ ያ አላህ ሶላታቸውን ተቀበላቸው፣ ያ አላህ ዱዓቸውን ተቀበላቸው። እናም በዛን ጊዜና ጅብሪል لا يدع أحدا من الناس፣ የረመዷንን ክብር የጠበቀ ለይለቱል ቀድር የጠበቀን ሰው ተውበቱን አላህ የተቀበለው ሰው اقشعر جلده ይላሉ። የተቅዋ ምልክት በሰውነቱ ላይ ይታያል። ورق قلبه ودمعت عيناه፣ አይኑ ያለቅሳል። ረመዷንን በለቅሶ ነው የሚሸኘው። ረባኒ የሆነ ሰው ተውበቱን አላህ የተቀበለው ሰው ምልክት አለው። فإن ذلك من مصافحة جبريل عليه السلام من قال እና በዛን ሰዓት በዛች ቀን لا إله إلا الله ያለ፣ አስተግፊሩላህ ያለ፣ ዱዓ ያደረገ ሰው ትልቅ ቦታና ደረጃ እንዳለው እና ومن معه من الملائكة፣ አብረውት ያሉት መላኢኮች ልክ ሲፈጅር ዘርግቶት የማያውቀው አረንጓዴ أخضر የሆነ ክንፍ አለው ይላሉ። በዛች በሌለቱል ቀድር ብቻ የሚዘርገው ከሸርቅ እስከ ገርብ ድረስ ከፍ ብሎ ያንን ሲያውለበልባቸው መሬት ያሉት ይጠራሩና ይከተሉታል። ሁላቸውም ያርጋሉ ባንዲራቸውን ጠቅልለው ሰማይ ያለመሄዱና እዛ ሆነው ቀኑን ዱዓ ያደርጋሉ። በርቀት ያለ ባሮችህን ዘይረን መጣን ተቀበላቸው፣ ጾማቸውን ተቀበላቸው እና የመጨረሻ ይሆንብኝ ይሆን መልሻ አገኝ ይሆን ብሎ አልቅሰው የሚሸኙ አሉ ረመዷን። ምክንያቱም ረመዷን ይመጣል፣ ግን አንተን ላያገኘን ይችላል። እሱ እኮ ይመጣል። ነቢዩንም መጥቷል። አቡበክር ሰሃቦቹ ሁሉ አይቷል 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 አይቷል። እሱ ይመጣል፣ ተመላላሽ ነው። እኔ እናንተ ግን ላንኖር እንችላለን። የመጨረሻ ሊሆንብንም ይችላል። ስለዚህ በዛን ቀን فيسألونهم عن رجل رجل عن رجل رجل وعن امرأة امرأة፣ እከሌን እንዴት አገኘሃት? አላህ ስብሓነሁ ወተዓላ እያወቀ ይጠይቃል መላኢኮቹን። ታምናው በተሻለ መልኩ አገኘኋት ዘንድሮ። መጀመሪያው ላይ እከሌ እንኳ በጣም ዓቢድ ሆኖ አገኘ ነው። መጨረሻው ላይ ተዲያክሟል። ما فعل فلان وكيف وجدتموه فيقولون وجدناه عام أول متعبدا፣ ካምናው ዘንድሮ ይሻላል፣ ሙተዓቢድ ሆኖ አግኝተነዋል። وفلان كان عام أول مبتدعا፣ ተሱና ወጥቶ ቢድዓ ተዘፍቆ አገኘ ነው፣ ተወብቶ አገኘ ነው፣ ሲያለቅስ አገኘ ነው። በጣም የባህሪ ለውጥ አምጥቷል እከሌ ታምናው ዘንድሮ ተሻሽሏል የሚባልላቸው አሉ። እናም ويشتغلون بالدعاء፣ ዱዓ ያደርጉለታል። አላህ ሂዳያ ያስጠው፣ ቀልቡን መልሰው። إني أحب من أحب الله فذكر كعب أنهم يعدون لها الرجل والمرأة بأسمائهم وأسماء آبائهم።
ያንተም የኔም የሱም የሷም ስማቸው ተጠርቶ አላህ እኮ እያወቀ ነው የሚጠይቀው መላኢኮችን እኮ። እንግዲህ በሚገባን ቋንቋ ማናገሩ ነው እንጂ አላህ ሳያውቅ ቀርቶ አይደለም። በዚህ መልኩ ረመዷናቸውን የሚያጠቃልሉ አሉ። ረባንዮቹ ማለት ነው። የአላህ ባሮች ረባንዮች አሉ። ረመዷንዮቹ ተንጠባጥበው ይቀራሉ። ረመዷን ሲሄድ እንኳን ገለገለና አይነት ማለት ነው። ሐቂቃ ተውበቱን የተቀበለው ሰው፣ ኢባዳውን የተቀበለው ሰው፣ ጾሙን የተቀበለ ሰው ምልክት አለው፣ የሚታይበት ምልክት አለው። እነዛ ነገሮች ይታያሉ። እናም ከዛም ቀጥሎ እንግዲህ ያው አይቀሬው ኢድ ነው።
የኢዱን ደግሞ ርዕሰ ጉዳይ ፋታ እረፍት ወጥተን ስንመለስ እናየዋለን።
ራሱን የቻለ
ይህንን እንደ ማጠቃለያ ልናነሳ በጣም የሚገርም አዳዲስ ነገር ነው የሰማነው። ما هذه الشرف እንዴት አይነት ክብር ነው አላህ የሰጠን! በጣም እኮ ትልቅ
የመጨረሻው ነው። 29 እንግዲህ ጠብቁ ፈልተሚሱሃ 9 ቀን ሲቀረው 21 ማለት ነው። 5 ቀን ሲቀረው 25፣ እንግዲህ 7 ቀን ሲቀረው 23፣ እንደዚህ እንደዚህ ያሉ 3 ቀን ሲቀረው 27፣ አንድ ቀን ሲቀረው 29፣ እነዚህ የመጨረሻው 29 ነው። በዛ ጊዜ ያው ቁርአን ክትሚው አለ፣ ዱዓው አለ። በእርግጥም እዛ ሰዓት ላይ የመጨረሻው አዎ በለቅሶ ነው የሚሸኘው። ለቅሶ እንግዲህ የሪያ እንዳይሆንብን ለመጠንቀቅ ያለብን፣ እንዲያው አላህ የመጨረሻ እንዲያደርግብን በዚህ መልኩ ነው። ምክንያቱም እኛ ጋር አምና ጾመው ዘንድሮ ያልታደሉ አሉ።
እውነት ነው።
ከፊሎቹ ታመው ነው አላህ ሽሯቸው፣ ከፊሎቹ ደግሞ ወደ አኼራ ሸኝተናቸው ነው አላህ ይማራቸው። በዚህ መልኩ ነው ረመዳን የሚሸኘው።
በተውበት ወደ ምህረት የሚል ሽዓር ነበረው ጣቢያችን አይደል? አጠቃላይ አብሮነት በረመዳን ላይ አጠቃላይ የቤቱ ፕሮግራሞች ከተውበት ጋር ሞትን ከማስታወስ ጋር ትይይዝ ነበራቸው። ረመዳን ድጋሚ ላያገኘን ይችላል፣ ረመዳኑማ ይመጣል፣ እኛንን ማንኖረው የሚል ሀሳብ ተነስቷል። ሁሌም ትልልቆቹ ዑለሞች ሲያነሱ እንደሰማ ነው ረመዳንን በጣም በጥሩ ሁኔታ ለመጠቀም የቀሩትን አንድ ቀንም ቢሆን የመጨረሻ ረመዳኔ ነው ብሎ ማሰብ ሁል ጊዜም በጣም ውጤታማ እንደሚያደርግ ይነገራል። እና አንድ ቀንም ሲቀር አንድ ሰዓትም ሲቀር ቢሆን ህይወታችን ውስጥ ለውጥ ልንፈጥርበት የምንችለው ወርቃማ እድል ነው። ረመዳን ጋር የነበረን ተዓሉቅ እንግዲህ በረመዳን ብቻ ከነበረ አላቃችን ምናምን already ረመዳን ሄዷል። በቃ almost እየሄደ ነው። ስለዚህ እኛም ልንወጣ ነው ማለት ነው። ግን የረመዳንን ደግሞ አምላክ ረመዳንን የፈጠረ እኛን ያስገኘ አምላክ እሱን ከነበረ የምንገዛው በእርግጥ ይሄ ረመዳን አንድ ወር ኮርስ የወሰድንበት ነው፣ ተርቢያ ያገኘንበት ነው። ጠንክረን የምንቀጥልበት እንደሚሆን ተስፋ እናደርጋለን። ፋታ ረፍት ወስደን ተመልሰን እንመጣለን። አብራችሁን ቆዩ።
ተመልሰናል። የተወደዳችሁ ተመልካቾቻችን እንግዲህ ወሩን ሙሉ ስልጠና ስንወስድበት የነበረው period ወይም ክፍለ ጊዜ አብቅቶ አሁን ወደ ፈተናው ወይም ወደ ውጤት ልናገኝ ወደምንችልበት ጊዜ እየተጓዝን ያለ ነው። ይህ የስልጠና ጊዜ እንጂ ውጤት የምናገኝበት አይደለም። ስልጠናው ምን ያህል ውጤታማ እንደነበር የሚታየው አመቱን ሙሉ በስልጠናው ሁኔታ ላይ የምንቀጥል ከሆነ ነው። ቀደም ሲል ኡስታዝም መሐመድም ይህንን ጉዳይ በተለያየ መንገድ፣ በተለያየ ቋንቋ፣ በተለያየ አገላለጽ ስልት ሲያቀርቡልን ነበር። ኡስታዝ የኢድን ምን መምሰል አለበት የሚለውን፣ እሺ ረመዳንንስ ይህን ያህል አወጋን፣ ኢዱስ ምን መምሰል አለበት የሚለውን ሊጀምሩ ሲሉ ነበር ወደ ለእረፍት ወጥተን የነበረው። ኡስታዝ ካቆምንበት እንቀጥል።
አዎ ኢድ እንግዲህ ፊልሐቂቃ ለሷሊሆቹ ለሙቀርቦቹ የሙሲባ ያክል ነው የሚያለቅሱበት ነው። ምክንያቱም በረመዳን ነፍስያ ትንሽ መስመር ይዛ ነበር። ክፉ ሰው ደግ ሆኖ ነበር። ስስታሙ ቸር ሆኖ ነበር። ቤተሰብ ውስጥ ሰላም፣ አካባቢው ሰላም ሰፍኖ ነበር። አሁን ረመዳን ላይ ማለት የታሰሩ ሰይጣን ተለቀቀ ማለት ነው። ብዙ ግርግር ሊፈጠር ነው። በዛን ጊዜና እንግዲህ ወረቱን ተነጥቆ የሚገባ ሰው አለ አይደል? ተውበት ፈረሰ ማለት ከባድ ኪሳራ ነው። የከረምክበት ነገር ውጤትህ አበለቀለት ማለት ነው። ለዛ ነገር ይሰጋሉ፣ ይጨነቃሉ። ምክንያቱም ምንም ነገር ሳይነካኩ ውላቸው ሳይፈርስ በተውበታቸው በስቲቃማቸው ጸንተው ለሚቀጥለው ዓመት ረመዷን 6 ወር አዝነው በመሄዱ እንደገና 6 ወር ናፍቀው የሚቀበሉ አሉ። እና በዚህ መልኩ ኢዳቸውን ያከብሩታልም ያዝኑበታልም። እናም ያን ኢድ ማለት ያው ምንድን ነው የሚለውን ስናየው سمي العيد عيدا لعوده وتكرره ተመላላሽ ስለሆነ ክብረ በዓል ነው።
ድግግሞሽ ስላለው።
መቼም በሀያት ያለ ሰው የሚያገኘው ነገር ነው። እና لعوده السرور فيه تفاؤلا بعوده على من أدركه በሀያት ባይኖር አናገኘውም ነበር። ከእሱ ጋር መገናኘት ረመዷንን በሰላም ባንጨርስ ኖሮ አናገኘውም ነበር። ስንት ወንድሞች አሉ ረመዷንን ጀምረው ይሄዱ፣ ስንት እህቶች አሉ። እናም ነቢያችን ሰለላሁ ዐለይሂ ወሰለም መዲና ሲሄዱ ሁለት ባህል ነው ያገኙት። እነዛ ባህሎች ምንድናቸው? ነይሩዝና ሚህረጃን ይባላሉ። የፋሪስ የድሮ ንጉሳኖች የመሰረቱት ነው።
በዓላት ናቸው።
ባህል ነገር ነው።
በዓል።
በዓል በላ የሚጨፈርበት።
እንደ ፌስቲቫል ነገር።
አዎ፣ በቃ የሚጨፈርበት።
መህረጃን ራሱ ሲሉ እኮ አረብኛውም እንደዛ አይደል?
መህረጃን።
መህረጃን ማለት ፌስቲቫል ማለት ነው። አንደኛው ማን አሉ? ማሕሩዝ ነው ያሉት?
ነይሩዝ።
ነይሩዝ።
አዎ፣ የኛው ነይሩዝ ይባላል።
ነይሩዝ።
አዎ፣ ሁለተኛው ሚህረጃን ይባላል። النيروز مشهور وهو أول يوم السنة የመጀመሪያ እንዲህ ዓመት መለወጫ ነው።
መስከረም።
እንደ እንቁጣጣሽ
እንደዛ ነገር ነው። ሰዎች በፈንጠዝያ የሚያከብሩትና የሚደሰቱበት ቀን ነው።
ይሄ መዲና ውስጥ ነበረ።
መዲና ውስጥ ነበር። እነዚህ ሁለት ባህሎች።
የሚገርም ነው።
ሶስተኛ ባህል አልነበረም። በኋላ ነቢያችን ሰለላሁ ዐለይሂ ወሰለም አለ أبدلكم الله أبدلكم بهما خيرا አሉ። በእነዚህ በሁለት ነገሮች ሁለት ነገር እኮ አላህ ቀየረላችሁ አሉ። ሁለት ነበሩ፣ ሁለቱ በሁለት ተተኩላችሁ። ምንድን ናቸው? يوم الأضحى ويوم الفطر አሉ። እና በእነዚህ ባህላችሁም በእነዚህ አድርጉ፣ ያንኛውን ተውት፣ አትመሳሰሉ። ያ የሽርክ ባህል ነው። እንቁላልም ያበደረ ለዛ በተዘዋዋሪውም በቀጥታ የሽርክ ባህል ያከበረ አከበረ ነው፣ ተሸቡህ ነው። አሁን እናንተ ማለት መደሰት ያለባችሁ ማክበር ያለባችሁ እነዚህን ነው አሉና ነቢያችን
እነዚህን ነው።
እሴት የሚባለው አየህ፣ የራሳቸውን እሴት እንዴት አድርገው develop እንዳደረጉ ምትክ አመጡላቸው።
እንትን
አመጡላቸው። እና فعلى العاقل በኢድ ቀን አቅለኛ ሰው ምንድን ነው ማድረግ ያለበት? أن يمنع نفسه في يوم العيد عن الشهوات والملاهي። ምነው ግርግር ሰይጣን መለቁን የምታውቀው በዚህ ነው። በዒባዳ መላይካ ሆኖ የኖረ ሰው በኢድ ቀን ለሰይጣን እጅ ሰጥቶ እንኳን ደረስክልኝ ብሎ ማዕሲያ ላይ መውደቅ ከባድ ኪሳራ ነው። እናም በእርግጥም በእንደዚህ መልኩ በሰላም የጨረሰ ሰው ይደስታል። ቀሪው ለቀቡል ይጨነቃል። የረመዷን ሐቅ አላደረስንም፣ የቲላዋ ሐቅ አላደረስንም ብለው ይጨነቃሉ። አላህ ይቀበለን ይሆን ብለው ያስባሉ ሊስትሮ የገባቸው ሰዎች። እና ያ ቀን ኢድ ቀን በእርግጥም የደስታ ቀን ቢሆንም አዎ የሙሲባም የሚሆንበት ቀን አለ። ምሳሌ አምና አባታቸው ጋር የነበሩ የቲሞች የሚያጽናናቸው የሚጠይቃቸው ጎረቤት ከሌለ፣ የቲሞች የሚዘይራቸው ከሌለ ለነሱ የሙሲባ ቀን ነው። ወለአስሓቢል አምዋት አምና አባቱን ያጣ ልጅ ወይ እናቱን ያጣ ልጅ ዘንድሮ ለነሱ በዙሪያችን ያለው እኛ ስንደሰት የሚያለቅሱ አሉ። በኢድ ቀን ትልቁ ነገር መብላት መጠጣት ሳይሆን እንዲህ ያሉት መዘየር ነው። አንተ አባት አጎቱን አብራቸው ልጁ የቲሞቹን እናታቸውን አንቺም ሂደሽ ቢያንስ እናት ባትሆኒ አክስት ትሆናለሽ። እነሱ እያለቀሱ እኛ ምን አከበር ነው። አብደላህ ብን መስዑድ رضي الله تعالى عنه كان يخرج في آخر ليلة من رمضان፣ ረመዳን መጨረሻው ሌሊት ላይ ሌሊት እየጮሁ እየዞሩ فينادي ይጣሩ ነበር። ማን ነው ጾሙን የተቀበለው? ባቀው ነገር ባቀው ኖሮ فأهنئه እንኳን ደስ አለህ እለው ነበር። ቲላዋውን፣ ሩኩዑን፣ ስጁዱን፣ ሰደቃውን፣ ዱዓውን፣ ተውበቱን የተቀበለው ሰው ባቀው ኖሮ በዛሬዋ ሌሊት እንኳን ደስ አለህ እለው ነበር። ማን ነው ደግሞ ሶላቱም ሁሉም ነገር የተመለሰበት አላህ ሳይቀበለው የቀረ ባቀው ኖሮ ይህን ሰው መሕሩም የሆነውን ሰው ፈኑዓዚህ ይህን ሙሲባ አዞመላሁ አጅረክ ነው የሚባለው ማለት ነው። አጽናናው ነበር። ከስር እንግዲህ ዘንድሮ ከስራል፣ ለሚቀጥለው ዓመት አላህ ያድርስህ ብዬለው ነበር።
ዘንድሮ ውጤት አልባ ሆነሃል። አላህ ሀያት ያበድርህና ለሚቀጥለው ዓመት ለመጾም ያብቃህ እለው ነበር። የከሰረ ካለ ባቅ ኖሮ ካብ من صام رمضان وهو يحدث نفسه ረመዷንን የጾመ ሰው أنه إذا أفطر رمضان ألا يعصي الله ረመዷን ቢሄድም ሸዋል ቢመጣም ሺ ጊዜ ወደ ወንጀል አልመለስም ብሎ ረመዷንን ተቀብሎ የሸኘ ሰው دخل الجنة አሉ፣ ጀነት ይገባል بغير حساب አሉ። ومن صام رمضان وهو يحدث نفسه أنه إذا أفطر عصى ربه فصيامه مردود። ሸዋል አፈርሳለሁ ተውበቴን አፈርሳለሁ በሚል ንያ የጾመ ሰው ዜሮ ቀርቷል። እሱ የረባንዮች አጃቢ ሆኖ ከርሟል። ዝም ብሎ አጃቢ ነበር፣ ተጠቃሚ አልነበረም። እንግዲህ አሁን አንዱ ሲያልፍ የሚወርቅ ተማሪ አለ አይደለም? የሚያልፉት ሰዎች አጃቢ፣ የሚያልፉት ተማሪዎች አጃቢ። በረመዷን ውጤት የሚያገኝ ሰው አለ፣ ውጤት የሚያጣ ሰው አለ። እና በዚህ መልኩ ሊቢሽር ኢብኑ ሐፊ ምን ይላሉ? ታላቅ ታበይ ናቸው። أن قوما يتعبدون في رمضان አሏቸው፣ ويجتهدون في الأعمال በረመዷን መልካም ስራ ይሰራሉ። فإذا انسلخ ረመዷን ሲወጣ تركوا እርግፍ አድርገው ተውታል። ይችም ሂጃቧን ጠቅላ ትጥላለች፣ ያንኛውን ኮፍያውን አልቆ እንዲህ ያሉ ሰዎች አሉ ሲሏቸው بئس القوم አሉ። قوم لا يعرفون الله إلا في رمضان። ምን አይነት የክፉ የከሰሩ ሰዎች ናቸው። አላህም በረመዷን እንጂ ከዓመት አንድ ወር የሚያውቁት 11 ወር የሚረሱት፣ አላህን 11 ወር ረስቶ በዓመት አንድ ረመዷን ብቻ የሚያውቁ ሰዎች ምን የከሰሩ ናቸው አሉ። እናም أدركت أقواما لا يزيد دخول رمضان من أعمالهم شيئا የረመዷን መምጣት የማይጨምርላቸው። ነቢያችን ሰለላሁ ዐለይሂ ወሰለም አለ በረመዷንም 11 ነው፣ ከረመዷንም ውጭ 11 ረካ ነው አይደል? እንዲያውም ይነሽጣሉ እንጂ የሚጨምርላቸው ነገር ዘመናቸው ሁሉ ረመዷን የሆነ ሰዎች አይቻለሁ ይላሉ። وقال الحسن البصري كل يوم لا يعصى الله فيه فهو عيد። እንደኔ አባባል አሉ አላህን ያልወነጀሉበት ቀን ኢድ ነው በራሱ አሉ። Record ያልተያዘብህ ቀን እንደኔ ኢድ ማለት እሱ ነው አሉ። እንደገና ደግሞ ምን አላሉ? كل يوم يقطعه المؤمن في طاعة مولاه አላህን ሲገዙ ያሉበት ቀን وذكره የዘከሩበት وشكره እሱን ስታመሰግን فهو له عيد። ማሊክ ብኑ ዲናርም أن قوما من أهل البصرة اشتروا جارية የበስራ ሰዎች አንዲት ባሪያ ገዝተው ረመዷን መጣ አስቤዛ እንግዛ፣ ረመዷን ሊሄድ ነው ለኢድ አስቤዛ እንግዛ የሚሉ ሰዎች አጋጥሟት ተገረመች። ምንድን ነው? ኧረ ምን አይነት ሰዎች ጋር ተገናኘሁኝ? ሁልጊዜ ረመዷናቸው የሆኑ ሰዎች ጋር ነበር የኖርኩት፣ ምን እግር ጣለኝ ብላ ታዘበቻቸው። እና ረመዷን ቢሄድ ሸዋሉም እንደ ረመዷን በኢባዳቸው ምንድን ነው የቀረው? ወሩ ብቻ ስሙ ተቀየረ እንጂ ተቅዋው እንዳለ እስቲቃማው እንዳለ ሆኖ የሚቀጥሉ ሰዎች ነበሩ። ሲናን የሚባሉት ሐሳን ብኑ ሲናን ኢድ ሰግደው ሲመለሱ ባለቤታቸው ሴቶች በዝተው ነበርና በዛን ዓመት እና ሴቶች በጎን ነው የሚሰግዱት አይደል? ወንዶች እንደ የዛሬው ሴት ብዛት እንደው አዩት አይደል ሰሙ አይደል አለቻቸው። ምን አሉ እሳቸው? ከጥፍሬ በቀር ሌላ አላየሁም አሉ። በኢድ ቀን እኮ ነው። እንኳን አጅነቢይ ሊያው ሰውየው አጅነቢይ ሲያይ ኑሮ ቆይቶ ታነበባት በኋላ እኮ ለምን ይሄን ለበሰች ለምን ይሄን ተቀባች የሚል ሰው አለ። እነሱ ከጥፍሬ በቀር ያየሁት ነገር የለም አሉ። እንኳን ሴቶቹን ይቅርና ወንዶቹን እንኳን። ስለዚህ አሁን ሙሽራ ነን። ስለዚህ ተሙሽርነት እንዳንወጣ ከአላህ ጋር ውላችን እንዳይፈርስ፣ ከአላህ ጋር የነበረው ውል እንዳይፈርስ፣ የነበረው ዒባዳችን እንዳይፈርስ። ባለፈው እዚህ ረመዳን መግቢያ ላይ ታስታውሱ ከሆነ ሴትዮዋን አይቷት ወዷት ገንዘብ ተደራድሮ ሰጥቷት አልጋ ላይ ከወጡ በኋላ አንቀጠቀጠው። ምክንያቱም ወረት ያለው ነው ሌባ የሚፈራው ወረቱን የሚነጠቅ ሰው እና ምን ሆንክ ስትለው በቃ አላህን እፈራለሁኝ ውል አለኝ ውሌ ይፈርስብኛል ብሏት እንዲሄደው ማለት ነው። ስለዚህ አሁን ባዶ አይደለም። ተውበት ትልቅ ነገር ነው። የኪሳችን መታወቂያ ሲጠፋን ብቻ አይደለም፣ ሞባይል ሲጠፋን ብቻ ይሄድ የለ፣ ተሱቅ ይገዛል፣ መታወቂያውም ተቀበሌ ይገዛል። ተውበት መፍረስ ማለት ትልቅ ነገር ነው። ትልቅ ጉድ፣ ትልቅ ከባድ ነው። ካላህ ጋር ያለህ ውል ተቋረጠ ማለት ነው። ስለዚህ ወንድሞቻችን እህቶቻችንም ኢድን በዚህ መልኩ አሳልፈን ሸዋል የሚባል ደግሞ 6 ቀን ነው፣ በ60 ቀን ነው የሚያዘው። الكر بعد الفرار ጾም መቀጠል ይላሉ። ሸዋልን መቀጠል ማለት كالكر بعد الفرار ይላሉ ሰለፎች። ጦርነት ገብተህ ስትዋጋ ቆይተህ መሸሽ ማለት ነው። ኢድ አሁን እንደ ሽሽት ቁጠረው። 30 ቀን ስንዋጋ ነበር ነፍስያ ጋር አይደል?
ቆም እንደማለት እንቁጠረው።
አሁን ኢዱን አክብረህ ውለህ በማግስቱ በለቱ ጾምን ሸዋል መቀጠል كالكر بعد الفرار ይላሉ።
ፋታ
ከፈረ በኋላ እንደገና መልሶ መግባት፣
አዲስ ኃይል ማለት ነው። ከሽሽት በኋላ መመለስ፣
ከሽሽት በኋላ በጀግንነት ተሞልተህ ጥለኸው እና ፈርተህ የሸሸኸውን ነገር መመለስ ማለት ነው። ስለዚህ በዛሬ ነገር እንዲያልቀን እንዲያታልፈን እንዲመሸዋል በእርግጥም ሸዋልን አቆራርጦ መጾም ይቻላል። ነገር ግን ብዙ ጊዜ እኔ የሚያጋጥመኝ ነገር አለ፣ እናንተም ሊያጋጥማችሁ ይችላል ብዬ እፈራለሁ፣ እሰጋለሁ። ግን ወዲያው መጾም ነው የተሻለው። በዛሬ ነገር ያመልጣል። እንዳለ ሆኖ ግን መልሶ ወደ ሱና መግባት ታላቅ ጀግንነት ነው ብለዋል። የፈራ ሰው መልሶ እንደ መግባት ነው። ስለዚህ ረመዳን እንደዚህ የመጨረሻ አያድርግብን። እህቶቻችንም ወንድሞቻችንንም ስለ ሁላችንም እንዲያለን ይሄ ቀን የሙሲባ ቀን ነው። በተለይ ዘንድሮ
ለተፈናቀሉ ሰዎች ጨምረው ኡስታዝ በዚያው ዱዓ አድርገው
እኮ ለተፈናቀሉ ሰዎች አምና በቤታቸው በቀያቸው በንብረታቸው አሁን ጥገኛ ሆነው ተቤት ወጥተው ጎዳና ላይ የጾሙ ሰዎች አሉ። እንደዚሁ እናት አባት አጥተው የቲሞች የሆኑ አሉ። ንብረት ነበራቸው፣ እንደዚሁ አላላ ያለ ዘርግቶላቸው የጾሙ አሉ። እነዚህ ሁሉ ለሚቀጥለው እነሱም ወደ ቀያቸው ተመልሰው ሀገራችንን ሰላም አድርጎልን ረመዳናችንን ተቀብሎን ዱዓችንን ተቀብሎን አላህ አፉ ብሎን በሰላም ረመዳን ሸኝተን በረመዳን ከሚጠቀሙት አላህ ያድርገን። ከረመዳን ትዝብት አላህ ይጠብቅ።
አሚን ያ አላህ፣ አሚን ያ ረበል ዓለሚን። አሚን።
ረመዳን እና ቁርአን የሽፋኒ ብለዋል ነቢያችን። ሁለቱ ግራና ቀኝ ሆነው ይመሰክሩለታል። ስለዚህ ከሚመሰክርባቸው ሳይሆን ከሚመሰክርላቸው አላህ ያድርገን። اللهم آت نفوسها تقواها وزكها أنت خير من زكاها. اللهم أعده علينا سنين بعد وأعواما بعد أعوام بحولك وقوتك وجودك وكرمك يا أكرم الأكرمين أرحم الراحمين بحق سبحان ربك
رب العزة عما يصفون وسلام على المرسلين.
ተመልሰን እንመጣለን። የተወዳችሁ ተመልካቾቻችን አብራችሁን ቆዩ።